ጥምቀተ ባሕር ዮርዳኖስ ነያ፣ ጥምቀተ ባሕር ዮርዳኖስ ነያ፣ ሃሌሉያ።
እንኳን ለ2014 የጌታችንና የመድኃኒታችን የኢየሱስ ክርስቶስ የጥምቀቱ በዓል አደረሳችሁ አደረሰን። ብፁዕ ጠቅላይ ሥራ አስኪያጅ፣ ብፁዓን አበው ሊቃነ ጳጳሳት፣ ክቡራን አምባሳደሮች፣ ሚኒስትሮች፣ በአጠቃላይ በዚህ በዓል የተገኛችሁ ሁሉ የዘንድሮው የጥምቀት በዓል በጃን ሜዳ ከሌላ ጊዜው የተለየ የሚያደርገው ነገር አለ። ይህም አንደኛ የጠቅላይ ቤተ ክህነት ለዚህ በዓል መከበር ከፍተኛ የሆነ ቅድመ ዝግጅት ስላደረገ፣ እንዲሁም ደግሞ የአዲስ አበባ ሀገረ ስብከት ለአዲስ አበባ አድባራትና ገዳማት አስተዳዳሪዎች፣ ካህናት፣ የሰንበት ትምህርት ቤት ወጣቶች ቅድሚያ መመሪያ በመስጠቱ በዓሉ በዩኔስኮ የተመዘገበ እንደመሆኑ መጠን ከዓለም ዙሪያ ይህንን የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የጥምቀት በዓል አከባበርን ለመመልከት ልዩ መንፈሳዊ ስርዓቷን ለመከታተል በናፍቆት የሚመጡ ሁሉ ደስ ብሏቸው መጥተው ደስ ብሏቸው እንዲሄዱ ቤተ ክርስቲያናችን በዚህ የተቀደሰ አገልግሎቷ ምንም አይነት እንከን እንዳይኖር ከጸጥታ አካላት ከመንግስት ኃላፊዎች ጋር ተባብሮ በመስራት በጠቅላይ ቤተ ክህነትና በአዲስ አበባ ሀገረ ስብከት ቅድመ ዝግጅት ስለተደረገ ትላንት ከከተራው ጀምሮ አሁን እስካለንበት ድረስ በእውነቱ እጅግ በሚያስደንቅ በሚያስገርም ሁኔታ ይህን ያህል ሕዝብ ተሰብስቦ በዓሉ በስርዓት እየተከበረ በመሆኑ የዘንድሮ በዓል ለየት የሚያደርገው ነው። በዚህ ፈጣሪያችንን እናመሰግናለን። እንኳን አደረሳችሁ፣ እንኳን ደስ ያላችሁ እንላለን። ስለ በዓሉ በቅዱስነታቸው የተላለፈው መልእክት ሰፊና ጥልቅ ስለሆነ ከቅዱስነታቸው መልእክት በላይ የምንለው ባይኖርም ነገር ግን አንድ ነገር ማለት ይገባናል። ይህ የጥምቀት በዓል አከባበራችን ቅድም እንደተነገረው ኢትዮጵያውያንና የኢትዮጵያ ምዕመናንን ብቻ ሳይሆን ዓለምን የማረከ ያስደነቀ ከማስገረምም ከማስደነቅም የሳበና ወደ ሀገራችን ብዙ ቱሪስቶች እንዲመጡ ያደረገ በመሆኑ ቤተ ክርስቲያን ብቻ ሳይሆን ሀገራችንም በዚህ በዓል በተለየ መልኩ የገቢ ምንጭ የምታደርግ አድርጓታልና እነዚህ ለበዓሉ ወደዚህ የመጡት ከተለያየ ቦታ የመጡ ቱሪስቶች በዓሉን በዓይናቸው እያዩ ስነ ስርዓቱን ከመከታተል አልባሳቱን እንዲሁም የበዓል አከባበሩን ከማየት ውጪ በሚሰሙት ቋንቋ በብዙ ቋንቋ እኛ እየገለጽንላቸው አይደለም። እስካሁን ድረስ በተለመደ ሁኔታ ከዓለም አቀፍ ቋንቋዎች አንዱ እንግሊዘኛ ነውና በእንግሊዘኛ ብቻ ነው ሲገለጽ የቆየው። በእርግጥ የሚመጡት ሁሉ እንግሊዘኛ ያውቃሉ ማለት ደግሞ አይደለም። የተለያዩ ሀገሮች ስለሆኑ የማይሰሙም የሚሰሙም ስላሉ ወደፊት ቤተ ክርስቲያናችን ከዚህም ሰፋ ባለ መልኩ ዓለም አቀፍ ቅርስነቱን ለመግለጽ በሁሉም ቋንቋዎች መግለጽ ይገባታል።